እግዚአብሔር አምላክ የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ክቡር ክቡር ኃያል ክቡር ብዙ ኃያላን ነበሩ በአምላኬ ላይ የተኩራሩ የሚለውን መዝሙር እየዘመርን አንድ ከዚህ በፊት ያነበብኩት ታሪክ ትዝ አለኝ። በአንድ ወቅት አንድ ለፕሬዝደንትነት የሚወዳደር ሰው ምን ብሎ ተናገረ? ካሉት መቀመጫዎች ውስጥ 300 ወንበር ባገኝ አለ፣ 300 ወንበር ባገኝ ፕሬዝደንት እንዳልሆን ማንም ሊከለክለኝ አይችልም፣ እግዚአብሔርም ቢሆን አለ። የሚገርማችሁ ከመቀመጫው 357 አገኘ። 300 ባገኝ ነው ያለው። 357 አገኘ ማለት ምንም ጥያቄ የለው። ጠዋት ሰውየው ሲገኝ ግን ሞቶ ነበር። እውነተኛ ታሪክ ነው የምነግራችሁ። አንድ ጊዜ ደግሞ ወጣቶች ናቸው፣ teenager ኦች፣ በመኪና መጡና ጓደኛቸውን ከሆነ ቤት ሊወስዱ ሲሉ እናትየው የት ልትሄዱ ነው አለች። አይ ዛሬ ምሽት አለን፣ ዝግጅት አለን፣ ፓርቲ አለን፣ ወደዛ ልንሄድ ነው አሉ። እውነተኛ ነገር ነው የምነግራችሁ። ከዛ እሺ መሄዱን ሄዱ፣ ግን ተጠንቀቁ፣ ያው እናት ታውቃላችሁ ማታ ነው፣ በቃ ሂጂ ግቢ ብላ ስታስገባት ለማንኛውም እግዚአብሔር ከእናንተ ጋር ይሁን አለች እናትየው ስትል ለእግዚአብሔር ቦታ የለንም፣ ተፈለገ ኋላ ኪስ ውስጥ ይቀመጥ፣ እዛ ነው ቦታ ያለን አሉ። ከተወሰነ ሰዓት በኋላ መኪናው ከጭነት መኪና ጋር ተጋጭቶ እንዳልነበረ ሆነ። የሚገርማችሁ ኋላ ኪስ ውስጥ ግን እንቁላል ነበር፣ ሳይሰበር ተረፈ። ሊያሳያቸው የፈለገው ነገር ስለነበር ነው። ምን ልላችሁ ነው? አንዳንዴ ሰው ላልተጠየቀው ነገር በእግዚአብሔር ነገር ላይ ይነሳል። ሞኝነት ካልገባው አልገባውም። ገባችሁ አይደል? አንዳንዴ የማናውቀው ብዙ ነገር አለ። አንድ ሰው እንዲህ አለ፣ እግዚአብሔር የለም አለው ሲለው እግዚአብሔር የለም አዎ አለ አለ። በምን ማረጋገጫ ታሳየኛለህ ሲለው አንድ ጥያቄ ልጠይቅህ አለው። እዛ ቤት ውስጥ ሰው አለ የለም ለማለት ሄደህ ማየት አለብህ የለብህም አለው። አለብህ አለው። አይተህ ነው አይደል የለም ማለት ያለብህ አለው። አዎ። እንግዲያውስ አንተ universe ን አይተሃል አጣርተሃል የለም ለማለት አለው። ገባችኋል? ዓለማትን በሙሉ ፈልገህ አይተሃል አለ አለው። እግዚአብሔር አምላክ የተመሰገነ። በፍጥረቱ ግልጽ ሆኖ ይታያል። እኔን አይቶ እግዚአብሔር እንዳለ ማወቅ ይቻላል። አንቺን አይቶ ሃሌሉያ። እና ብዙ ሰዎች ኃያላንን የሚሉ በእግዚአብሔር ነገር ላይ ተነስተው ጠፍተዋል ለማለት ነው። እኛ ግን እግዚአብሔር ረድቶን ከእርሱ ጋር አለን። ኢየሱስ ይባረክ። እንግዲህ ባለፈው ሳምንት ሉቃስ 4ን እያየን ነው። ጌታ ይሄ unclean spirit የሚባለው ቆሻሻው መንፈስ እንዴት እንዳስወጣው አይተናል። እነኛ አጋንንቶች ስራቸው ከስማቸው እርኩሳን መናፍስት የተባሉበት ይሄ እርኩስ ጋኔን የተባለበት ምክንያት ሰዎችን ወደዛ ስለሚመራ ነው፣ ቆሻሻ ነገር ስለሚያሰራ ነው፣ የተበላሸ ነገር እንዲሰሩ ስለሚያደርግ ብለናል። የጥፋት ሁሉ ምንጭ እሱ ነው ሰይጣን። ስለዚህ ክፉ የተባለው ለዚህ ነው። የብዙ ክፋት የሚያደርገው በሰዎች ላይ ሰዎች እንዳይሰሙ ጆሮአቸው እንዳይሰማ ደንቆሮች ያደርጋል። አይነ ስውሮች ያደርጋል። መናገር እንዳይችሉ ዲዳዎች ያደርጋል። በከባባድ በሽታ ሰዎችን ይመታል ሰይጣን። በጎ ስጦታ ፍጹምን በረከት ሁሉ ከላይ ከእግዚአብሔር ዘንድ ይወርዳል ይላል መጽሐፍ ቅዱስ። ከእግዚአብሔር ዘንድ በጎ ነገር ነው ያለው። ሰይጣን ግን በክፋት የተሞላ ስለሆነ ስሙ ራሱ ክፉ ተብሏል። የክፋት ሁሉ ምንጭ ነው። ባለፈው ሳምንት ስንነጋገር ነበር። አንዳንዴ ምንጮቹ ከየት ነው? አንድ ነገር ሲመጣ ወደ ህይወታችሁ ምንጩ ከየት ነው ብላችሁ መጠየቅ አለባችሁ። ምንጩን ማወቅ ያስፈልጋል። ሰይጣን ብዙ ጊዜ በተበላሹ ነገሮች ጀርባ አጋንንቶች አሉ። ስለዚህ አማኝ ሁል ጊዜ መደገፍ ያለበት በእግዚአብሔር ነገር ላይ ብቻ ነው፣ በጸሎት ነው ብለናል። ኢየሱስ ይባረክ።
ወደ ቁጥር 38 ላይ ስንመጣ በምኩራብም ተነስቶ ወደ ስምዖን ቤት ገባ። የስምዖንም አማት በንዳድ ታማ ነበር። ስለ እርሷም ለመኑት። ባጠገቧም ቆሞ ንዳዱን ገሰጸውና ለቀቃት። ያን ጊዜም ተነስታ አገለገለቻቸው። የስምዖን አማት ወይም የጴጥሮስ የሚስቱ እናት ታማ ነበር። በነገራችን ላይ ጴጥሮስ ሚስት አለው ታውቃላችሁ። እንዳውም ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 5 ላይ እንደ ጌታ ወንድም እንደ ኬፋም እኛም እህት ሚስቶቻችንን ይዘን መዞር አላቃተንም ብሏል አይደል? እነሱ ይዘው ይዞሩ ነበር። ለአገልግሎት ሲወጡ ብዙ ጊዜ ሚስቶቻቸውን ይዘው ይሄዱ ነበረ። ጳውሎስ ግን እንደዛ እንኳን አላረኩም እኔ ብሎ ሲናገር ታያላችሁ። ሚስት እንደነበረችው እናያለን። እና የሱ አማት ወይም የሚስቱ እናት በንዳድ ታማ ነበር። ይሄ ንዳድ የሚለው የድሮ አባባል ነው። የወባ በሽታ ማለት ነው። አንዳንድ መጽሐፎችን ሳነብ እንዳገኘሁት እና በከባድ ሁኔታ ውስጥ ታማለች። ምናልባትም እየተንዘፈዘፈች ነው። አልጋ ላይ አስበዋት ብዙ ነገር ተደራርቦላት ሊሆን ይችላል፣ ብርድ ልብስ ምናምን። ጌታ መጣና በሽታው ገሰጸው ነው የሚለው። ሃሌሉያ! ንዳዱን ገሰጸው፣ ከእርሷም ለቀቃት። መልቀቁ ብቻ አይደለም። ጌታ ሲፈውስ ብዙ ጊዜ ነው የሚገርመኝ የሰዎችን አቅም restore ያደርጋል፣ ያድሰዋል። አቅማቸው እንዳለ እንዲሆን። ሰው እኮ ከበሽታ ሲነሳ ጊዜ recover የሚባል አለ፣ ማገገም የሚባል ነገር process አለ አይደል? እንደዛ የለም። ጌታ ሲፈውስ ተነስቶ ሰው ይሄዳል። ሃሌሉያ። እዛ ትዝ ይላችኋል ዮሐንስ ወንጌል ላይ ያለው ሰው አይደል? ምዕራፍ 5 በቤተሳይዳ ተኝቶ የነበር 38 ዓመት ነው የተኛው። 38 አይደለም ልንገራችሁ፣ ወር ተኝታችሁ ብታውቁ በሚቀጥሉ ቀናት መሄድ እግራችሁ ይጠፋበታል። ታውቃላችሁ፣ እግር ይምታታል፣ መቆሙ ሊያቅተዋል። ይሄ ሰውዬ ግን ሲፈወስ አልጋ ሁሉ ተሸክሞ ነው የሄደው። ኢየሱስ ጌታ ነው። መፈወሱ ብቻ አይደለም፣ አቅሙ እንደነበረ እንደ አንድ ጠንካራ ሰው ተመልሶለት አልጋውን ተሸክሞ ነው የሄደው። ኢየሱስ ይባረክ። እናችም ሴት ተነስታ ወዲያው ማገልገል ትችላለች፣ መታዘዝ ወይም ደግሞ እነሱ መርዳት ትችላለች። እና አንድ ጽሑፍ ሳነብ ምን ይላል? እግዚአብሔር የሰጠን ጤና ሌሎችን እንድናገለግልበት ነው ይላል። አሜን። ምክንያቱም እቺ ሴት ልክ ስትድን ወደ ሌላ ነገር አይደለም ሄደችው፣ ወዲያው ወደ አገልግሎት ነው የገባችው። ምን ማለት ነው? ሌሎችን ለመርዳት ሌሎችን እንዳውም በሌላው ክፍል ላይ ሌላው ወንጌል ላይ ምንድን ነው የሚለው? ኢየሱስን አገለገለችው ይላል። እግዚአብሔር የተባረከ ይሁን። እና ምን ማለት ነው? ኢየሱስን አገለገለችው፣ ሌሎችንም አገለገለች፣ ያው ኢየሱስን አገለገለች ማለት ነው። ኢየሱስ የተባረከ ይሁን። እና እቺ ሴት ወዲያው ከህመሟ እንዳገገመች እንደዳነች እናያለን። ቁጥር 40 እንዲህ ይላል፣ ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞች ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። አጋንንትንም ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮሁ ከብዙዎች ይወጡ ነበር። ገሰጻቸውም፣ ክርስቶስም እንደሆነ አውቀውት ነበርና እንዲናገሩ አልፈቀደላቸውም ይላል። ሃሌሉያ። የሚገርመኝ ወደ ጌታ የመጡ ሰዎች በምንም አይነት ህመም ውስጥ ያሉ cause ኡ ምንም የሆነ በሽታ በምንም መልክ ይሁን የታመሙ ሁሉም ተፈወሱ ይላል። ሃሌሉያ! እንዴት ደስ ይላል። አጋንንቶች ደግሞ ከሰዎቹ ይወጡ ነበር። በጣም የሚገርማችሁ አጋንንቶቹ ግን ስለ ኢየሱስ ይናገሩ ነበር። የሚናገሩት ደግሞ መጥፎ ነገር አይደለም። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ አንተ የእግዚአብሔር ቅዱስ እያሉ ይናገራሉ። ኢየሱስ ግን ዝም በሉ አላቸው። ይኸውላችሁ ከሰይጣን ጥሩም ቢሆን ምስክርነት መቀበል የለባችሁ። አሜን በሉ። ምክንያቱም ሰይጣን ዝም ብሎም ጥሩ ምስክርነት የለውም በመሰረቱ። ዝም ብላችሁ የዛሬ የምትቀበሉት ነገ የሚያመጣው ነገር አለ። ያን እዛው ነገር ላይ ቆሙ። እንዴ በነገራችን ላይ ሰይጣን እኮ የሺህ ዓመታት experience ያለው አታላይ ነው። ታውቃላችሁ? ከዘፍጥረት ጀምሮ እስከ ዛሬ አልሞተም እኮ እሱ ያው ሰይጣን ነው ያለው። ታውቃላችሁ? እድሜ ምናምን የለውም። ያው በቃ ያኔ 30 ዓመት ጎረምሳ የሚመስል ከሆነ እስካሁን እንደዛው ነው የሚመስለው። በዛ እርጅና የለም ምን ሞት የለ በሰማያዊ ይሄ በመንፈሳዊ ዓለም ማለት ነው። ስጋ የለው እንደኛ አረጅም 40 50 ዓመቴ ነው እያለ አይልም። እና የተካነ ነው። ባለፈ ምሳሌ ነግራችኋለሁ አይደል? ዳማ ቼዝ ምናምን ስትጫወቱ ለረጅም ሰዓት ያስባሉ። አንዳንዱ ያስብና ብላ ይላል። ብላ ሲል አሁን አዝኖልህ ነው ቼዝ ላይ ብላ። እስቲ እግዚአብሔር ያሳይ። ዳማ ላይ ብላ ስትባል ጥሩ ነገር ነው? አይቀፍህም? አዝኖልህ ነው? ያንተ ተቃራኒ ተቃራኒ ሆኖ እየተጫወተ ብላ ሲል መደንገጥ አለብህ አይደለም እንዴ? ሰይጣንም ብላ ካለ መደንገጥ አለብህ። አለዛ ንጉስህን ሳይቀር ነው የሚበላልህ በኋላ አይደለም። ተሽከርክሮ ስድስት ዞሮ መሀል ላይ ቁጭ ሲል ከጨዋታ ውጭ ያደርገዋል ማለት ነው። እና ምን ልልህ ነው፣ አንዳንድ ሰይጣን ውሰድ የሚልህ ነገር አለ። እንካ ይላል። እንዴት እንካ አለ ሰይጣን? ሰይጣን እንካ ይላል ካለም ከጀርባው የሆነ ነገር አዘጋጅቶልሃል፣ ደግሶልሃል ማለት ነው። ገባህ? በቃ የሆነ ነገርህን ቀጥሎ በህይወት የማትኖርበትን ነገር አዘጋጅቶልሃል ማለት ነው። አንዳንድ ሰው ብላ ሲባል እሺ ብሎ ከየት መጣ አያጣራም፣ ይገባበታል። ዘመኑን ሁሉ የስቃይ፣ ዘመኑን ሁሉ የለቅሶ፣ ሞት ያለበት ነገር ውስጥ ይገባል። እግዚአብሔር ከዚህ ያድናል። ንቁ የሚለው Bible ለዚህ ነው። ንቁ። ይህን ቃል በጣም ነው የምወደው። ለምን? የሰይጣን አካሄድ ውስጥ ለውስጥ ስለሆነ፣ እንደ እባብ ስለሆነ እግዚአብሔር ይርዳል። የሚገርማችሁ እዛ ሐዋርያት ሥራ ምዕራፍ 16 ከቁጥር 18 ላይ ማን ነው 16 16 ጀምሮ ጳውሎስ ምዕራፍ 16 ቁጥር 16 ማለት ነው። ያቺ የሟርተኝነት መንፈስ ያለባት ሴት ይኸው መጽሐፉ ግልጽ አድርጎ ነግሮናል። እቺ ሴት እንደውም በ NIV አለባት ቢለው የዘንዶ መንፈስ ያለባት ሴት ነው የሚለው። እቺ የዘንዶ መንፈስ ነው ያለባት፣ ጋኔን የነገሰባት ነች። ግን ስለነ ጳውሎስ ጥሩ ነገር መናገር ጀመረች። የመዳንን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች እነሆ አለች ይላል። የመዳንን መንገድ አያሳዩ? ያሳያሉ። የልዑል አምላክ ባሪያዎች አይደሉ? ናቸው። ምን አጠፋች? ምን በደል አለው? ምን ክፋት አለው? ግን ጳውሎስ ሰማውና በመንፈሱ ታወከ ይላል። አየህ፣ ጥሩ የሚመስል ንግግር ግን በመንፈስ ሲሰማ ቆሻሻ አለ። አጋንንት ከጀርባው ያለ ንግግር አለ። ግን ሲታይ ሽፋኑ ሰላማዊ ነው። ሽፋኑ የሚያሞግስ የሚመስል ነው። ግን ከጀርባው ንጹህ ያልሆነ ድምፅ፣ የአጋንንት ድምፅ አለ። በመንፈስ ካልመረመርክ በእውቀት እፈትነዋለሁ ካልክ ትወድቃለህ። ከትክክለኛው ንግግር ጋር አንድ አይነት ነው። ልዩነቱ ያንኛውን ሰዎች ወይ መንፈስ ቅዱስ ሲናገር ይሄኛውን አጋንንት ነው የተናገረው። ጳውሎስ ግን በመንፈሱ discern ሲያደርገው ሲለየው አውሬው ነው፣ ዘንዶው ነው ከውስጧ የሚናገረው። ከዛ ምን አለው ይላል? በናዝሬቱ በኢየሱስ ክርስቶስ ስም ከእሷ እንድትወጣ አዝሃለሁ አለው። አጋንንቱም ጥሏት ወጣ ይላል። ሃሌሉያ። አልተደራደረውም፣ አላዋራውም። አጋንንቱን እንዲወጣ ነው ያዘዘው። የእሱም ምስክርነት አልተቀበለም። ለመሆኑ ዝም ቢለውስ? ዝም ቢለው አሁን የነ ጳውሎስ አጋዥ ሰራተኛ መስላለች አልመሰለችም? መች ሴት ይታያችሁ አይደል? እያሳየች ነው። ነገ እነ ጳውሎስ ደግሞ እዛ አይኖሩ ታውቃለህ። ከ2-3 ቀን በኋላ በደንብ አገልግለው የተወሰኑ ሰዎች ወይ አደራጅተው ይሄዳል። እና እቺ ሴትዮ ፓስተር ልሁን አትልም አትልም። ምክንያቱም እዛ አብራ ስታገለግል ነበረ። እና ሰይጣን ያውም ዘንዶው ፓስተር የሆነበት church ተከፈተ አልተከፈተም? ሰይጣን ይኸው ይሄ ነው አካሄዱ፣ እንዴት የረቀቀ እንደሆነ ይኸው አየህ። እና አሁን ብዙ በዘመናችን ብዙ ሰው የሚሳሳተው ከኋላ ሆኖ አንዳንዴ የመሰከረውን ሁሉ ወስዶ ይሾማል። ጥሩ የሚመስል ንግግር የተናገረው ሁሉ ያስቀምጠዋል። በኋላ አስተዳዳሪው ሰውየው ሳይሆን አውሬው ይሆናል። በእግዚአብሔር መንፈስ የሚመራ ሳይሆን በሰይጣን መንፈስ የሚመራ ቤተ ክርስቲያን ይሆናል። እንዴት እንደሚያስደነግጥ!
ነገች ሴት የምትለው ምስክርነት እንዴት አይሰማም? እነ ጳውሎስን ዛሬ ስታሞግስ፣ ጳውሎስ ግን አየው ነገ ሊያመጣ ያለውን ጥፋት። ይኸው ዛሬ ለነ ጳውሎስ መልካም የሚመስል ንግግር የሚያደርገው ሰይጣን መልካም ሆኖ አያውቅም። ነገ ሊያመጣ ያለውን ስለሚያውቅ ነው። ጳውሎስ ግን ነቃበት። በዲያብሎስ እንዳንታለል የእርሱን ሀሳብ አንስተውም ብሎ ጽፏል። ሃሌሉያ። ስለዚህ ውጣ አለው። አጋንንቱ ለቆ ሄደ። ከዛ በኋላ ያቺ ሴትዮ ሰው ብቻ ነች። ከዚህ የተነሳ የተርፋቸው ተስፋ እንደወጣ አይተው እንደውም እነ ጳውሎስን እንደወገሯቸው ታያላችሁ። በጣም ይገርማቸዋል። አሁን በሌላ ክፍል ላይ እዛው ሐዋርያት ሥራ ላይ ስታጠኑ ጳውሎስ እና በርናባስ እየሰበኩ እያለ አንድ እግሩ የሰለለ ወይም ሽባ ሰው መሄድ የማይችል ሰው አዩና ተነስ በኢየሱስ ስም ብለው አስነሱት። እዛ አካባቢ ያለ የከተማው ሰው ሁሉ ግልብጥ ብሎ መጣና አማልክት ናቸው እናንተ ሰው አይደላችሁም አሏቸው። አማልክት ማለት በነገራችን ላይ የአምላክ ብዙ ቁጥር ነው ታውቃላችሁ። አምላክ አንድ ሲሆን አማልክት ሲሆን ብዙ ነው እና አምላኮች ናችሁ አሏቸው። እኛ የምንሰዋለት እንዲያውም አንተ በመናገር ዋነኛ ነህ ሄርሜን ብለናል አሉት። ይሄኛው ደግሞ ፈውሱ ምኑም ይሰራበታል ግን እንዳንተ ስለማይናገር ዲና የሚባለውን አምላክ ሰጥተነዋል ብለው ሁለቱንም የአምላካቸውን ስም ሰጧቸው። እግዚአብሔር ያሳየ። አሁን ሰይጣን ተመልከተው ውስጥ እንዴት አይነት ነገር እንደሚያመጣ ውስጥ እና የአበባ ጉንጉን አመጡ። ለምን አምላካቸው እንደዛ ያደርጋሉ? መስዋዕት ሊሰውላቸው። አይ አንዳንድ ሰው ቢሆን አሁን የተከበረ አይመስለው? የተከበረ ጌታ ይባረክ አከበሩ ይልትል ነው መስዋዕት እየተሰዋል። ጃኖ ያሉ ያኔ ተጠይቀዋል። አረ እንዴት ነው እነ ጃማይካዎች አምላክ ነው ምናምን ይላሉ ራስ ተፈሪያንስ የሚባሉት እና ምን ይላሉ ሲባሉ እኛ የወደደን ህዝብ ጥላን አንለውም አሉ። አየህ አሁን ይሄ መወደድ ነው አይደለም? መወደድ አይደለም። አየህ የሆነ ነገር ላይ አቤት መንፈሳዊ ነገር እኮ ሁልጊዜ በጥንቃቄ የሚካሄድ ነው። አንዳንዴ ከልክ ስታልፍ መጠንቀቅ አለብህ። አለዛ የሚጣላ ሌላ አይደለም ራሱ እግዚአብሔር ነው የሚጣላ። ምክንያቱም አምላክ ነህ ሲሉ አዎ ካልክ እዛ ሐዋርያት ሥራ ምዕራፍ 12 ላይ እንዳለው ሄሮድስ ይቀስፍህና ይተርፈዋል። ከባድ ነው። በክብሩ እግዚአብሔር ቀልድ አያውቅም። ከዛ ጳውሎስ ምን እንዳደረገ ታውቃላችሁ? ያውም ለራሱ ብዙ ሀብታም እንኳን አይደለም፣ ብዙ መቀየሪያ ልብስ ያለውም አይመስለኝም። ያለችውን ልብስ ቀደዳት ከላይ እስከታች። አረ እናንተ ሰዎች እኛ ሰዎች ነን አምላክ አይደለንም ብሎ ልብሱ ቀዶ ህዝቡ መሃል ሮጦ በጭንቅ አስተዋቸው ይላል። እንደ ምንድን ነው የምታደርጉት? መልካም በሚመስል ግን ሰይጣን እና እነ ጳውሎስ አሁን ዝም ቢሉ ነገ ዲና እና ሄርሜን የሚባል church ሊያቋቁሙላቸው ነው። የጌታ መሆኑ ቀርቶ አይደል? አየህ ሰይጣን በጣም እንደሚሄደው አካሄድ ጥበብ የተሞላው መንቃት በመንፈስ ካልነቃ አንዳንዴ በአእምሮ አትችለውም። Reason ባለው መልክ ይመጣል። በጣም አሳማኝ ሁለት ጊዜ ሶስት በሚል ይመጣል። ካልነቃ እግዚአብሔር ይርዳ እና የሰይጣን ምስክርነት ኢየሱስ አልተቀበለም። ዝም በል ነው ያለው፣ ውጣ ከነሱ አንተ ብሎ ደግሞ ለእኔ መስካሪ ነው ያለው። ዛሬም ጠላት አንዳንድ ያውቆ አቀናብሮ ያመጣል። እንዲህ የሚባል አባባል አለ። ሰይጣን ይጎትትሃል፣ ካቃተው ይገፈትርሃል የሚባል አባባል አለ። ገባ? ሁለቱም ልክ አይደለም። በትክክለኛ speed እንድትሄድ ነው የሚፈለገው። ይጎትትሃል፣ ሊያስቀር ይሞክራል። አትችልም፣ አትሄድም፣ ናቅር ከ church ከእግዚአብሔር ቤት ውጣ ብሎ ይጎትትሃል። እሱ እንደማይሆንለት ካወቀ ምረም ይለብሳል። እንዳንተ ያለ የለም ይላል። አምላክ ነህ ምናምን ይላል። ይሄኛው ይቀልሃል። ገባ ለመቀበል እና ውጤቱ ግን እንዴት እንደሚያስቀይም አስበው። ታምላክ ተዋል ነው እንደውም መጎተቱ ይሻል። ተገፍትራ አወዳደቅ ራሱ ጥሩ አይደል። እግዚአብሔር ከዚህ ያድን እና አልተቀበሉትም ምስክርነቱ። ቁጥር 42 በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ። ህዝቡም ይፈልጉት ነበር፣ ወደ እርሱም መጡ። ከእነርሱም ተለይቶ እንዳይሄድ ሊከለክሉት ወደዱ ይላል። በጣም እንዳው ይሄ ክፍል ሳየው ልቤን ይነካኛል። በጠባም ጊዜ ማለት ሲነጋ ማለት ነው፣ ሌሊት ማለዳ ማለት ነው።
ሲነጋጋ ማለት ነው። እና በዛ ሰዓት ተነስቷል እሱ። ሃሌሉያ። በነገራችን ላይ ጌታ በሌሊት ነበር የሚነሳው። አሜን በሉ እስቲ። እኛም በሌሊት እንድንነሳ ጌታ ይርዳን። በተለይ የሌሊት ጸሎት ያላቸው ሰዎች በቀላሉ በጠላት attack አይሆኑም። የዲያብሎስን ስራ ማፍረስ የሚችሉ ሰዎች እነሱ ናቸው። ጌታ ይርዳን። አሜን። ከባድ ነው አውቀዋለሁ፣ እንዴት እንደሚደብት። እንደውም አንዳንዴ ከወሰናችሁ ሰይጣን ራሱ ነው ሌላ ብርድ ልብስ የሚጨምርላችሁ። የሆነ የበለጠ እንዳትነሱ አለ አይደል? ስትወስኑ እንደዛ የሚያደርግበት ጊዜ አለ። ግን ብድግ ብሎ ሃሌሉያ ብሎ መንፈስ ይመጣላችኋል። በማለዳ የሚሰራውን የጨለማ አሰራር ከምድሪቱ ላይ መጥረግ ትችላላችሁ። እና ጌታ እንደ ልማዱ እንዳውም ወደ ምኩራብ ማነው ወደ ተራራ ወደ ደብረ ዘይት ተራራ ይሄድ እንደነበር በሌሎች ክፍሎች ይናገራል። ሌሊቱ ሙሉ እዛ ሲጸልይ ያድራል። አንዳንዴ በማለዳ ሄዶ እና ጌታ መጸለይ ካስፈለገው እኔና እናንተ ደግሞ ምንም ጥያቄ ያስፈልገናል። ኢየሱስ የተባረከ ይሁን። የገረመኝ ግን ህዝብ መጣ። በጣም ብዙ ህዝብ ነው የተሰበሰበው። መጡና አገኙት ይላል። በማለዳም ተነስቶ ቢሄድም የገባበት ገብተው ያዙት እና ፈለግንህ እኮ የት ነው ያለኸው? ወደ ሌላ ቦታ መሄድ የለም። ያው በጣም ብዙ ህዝብ ነው እዚህ ያለው። አስራቱም እንደ ልብ ይወጣል፣ ቸርቹን በደንብ ይሰራል። አንተ በቃ ምን አደከመህ እዚሁ ቁጭ በል አሉት። አገልጋይ እግዚአብሔር ባየለት ፕሮግራም እንጂ በተስተካከለ ኑሮ የሚጠመድ መሆን የለበትም። አሜን በሉ እስቲ። አንዳንዴ እግዚአብሔር የሚመራችሁ የእሱ ፕሮግራም ወዳለበት ስለሆነ ለእናንተ የተሻለ ላይመስል ይችላል። የተሻለ የሚመስለው ላይ ልክ ስትቀመጡ no ተነስ ሊላችሁ ይችላል። አንድ እግዚአብሔር ሰው ሲመሰክሩ ሰምቻለሁ ከረጅም ጊዜ በፊት። አሜሪካን ሀገር እሳቸው የመጡት ከ40 ምናምን ዓመት በፊት ነው። እና እንደመጣሁ አሉ አበሻም ብዙ የለም፣ ግን እዚህ ምድር ላይ ታስፈልገኛለህና church plant አርጋለኝ አሉ ጌታ። ለሚስቴ ነገርኳት፣ ጥሩ ነው አለኝ። ችኛለው በቃ ከግራ አንድ ሰው እየፈለኩ በስልክ እያጠያየኩ ምን እያልኩ የተወሰኑ ሰዎች ተሰበሰብናል እና በጣም ጥሩ ህብረት ተፈጠረ። ትንሽ ነን ግን ጥሩ serious የሆኑ አማኞች። ከዛ በቃ ፓስተር ለምን አትሆንም አሉኛል። አይ እኔማ ጥሩ እሺ ስል ሌሊቱን ጌታ በራእይ መጣሉ። ማን ሁንልኝ አለ ፓስተር። በአስቸኳይ ለቀህ ወደሚቀጥለው ከተማ ሂድ አለኝ። እሺ ብዬ እዛ አገልጋዮቹን አደራጅቻለሁ። ምን ብያለሁ? ጥሩ መስመር ይዟል አሉ። ለእኔ እዛ ብቀመጥ ነው ጥሩ። እንደገና ሄደህ እንደዚሁ ስራ ነው የሚለኛል። እንዴት ከባድ እንደሆነ አስበው። ሄድኩ አሉ። ያኔ ደግሞ ስራውም እንደዚህ እንደ ልብ የለም እሳቸው እንዳሉት። ከዛ ሚስቴ ደግሞ ልጆቹን ይዛ ቤት ነች አሉ። እዛ ሄድኩኝ። እዛ ደግሞ ሰዎችን እየፈለግኩኝ ከግራ ከቀኝ ብዬ ምን አደራጀው። አሁንም ልክ ሲደራጅ አሁንም ፓስተር ነን ብለው ቆይ እስቲ ልጸልይ ስል አሁንም ፓስተር እዚህ አይደለም ሌላ ከተማ ሄዳለኝ አሉ። ሶስተኛ ከተማ ነው ምናምን ሄጄ ስሄድ አንድ አበሻ አጣሁ ነው። ስራ የለም ምን የለም ዝግትግት ያለ ነው። ከዛ እንዴ ጌታ ሆይ እንዴት ነው ስል በቃ ዝም አንዴ ተናግሯል ጌታ። በየጠዋቱ መቼም እንደ ሰው እየመጣ አያናግርም። በቃ ግራ ገብቶኛሉ። ምን ይሻላል እያልኩ ሚስቴ ስል ጸልይ እንግዲህ በርታ፣ እግዚአብሔር ይረዳሃል፣ እግዚአብሔር ያለህን አሉኛል። ከዛ ደግሞ ገንዘቡ አለቀ አሉ። የቤት ኪራይም ያስፈልጋል። እዚህ ሀገር ደግሞ አጎቴ ጋር ልሂድ አለን አክስቴ ጋር አሉ። ያው ዕቃዬን ነው አውጥተው ደጅ ነው የሚከምሩልኝ ወር ከሞላ በኋላ ግራ ገብቶኝ ሳይ ቀኑ 15 16 እያለ ቀጠለ። እኔስ እሺ ሜዳ ላይ ልውደቅ ልጆቼና ሚስቴን እንዴት ነው የማደርገው? ምንም ድምፅ የለም ምንም የለም። 20 ሆናሉ ቀን 21 20 ምናምን ሲሆን እንቅልፍ አጣሁ አሉ። በቃ እንቅልፍ መተኛት አቃተኛል። አረ ጌታ ሆይ ምንድን ነው የሚሻለው? ምንም። በዛ አሁንም ቀን ይቆጥራል። ሚስቴ አይዞ እግዚአብሔር አዋቂ ነው ትለኛለች አሉ። አንዳንዴ ጥሩ ነው፣ እግዚአብሔር ይመስገን። በእምነት የተሞሉ ሚስቶች ጥሩ ነው፣ ያበረታታል እያለ 27 28 ደረሰ አሉ። በቃ እንዴት እንደምንበተን ነው ማሰብ ጀመርኩት አሉ። በጣም ከባድ ነው። ከሞቀበት ነው የነቀላቸው፣ ወይም ጥሩ ከነበረበት ቦታ ነው ተነሱ ያላቸው። 29 ሲሆን በቃ ተስፋ ወደ መቁረጥ መጣሁ አሉ። ግን 29 ማታ ላይ ማነው ጠዋት ላይ ስልክ ተደወላሉ። ምን ሲባል ከባንክ አንድ ሰው እንደዚህ እንደዚህ የሆነ እቃ አስቀምጦልሃል፣ ብቻ ገንዘብ መጥቶልሃልና ና ውሰድ አሉኝ አሉ። ሲሄድ እማላቀው ፈረንጅ፣ አሁን ይሄን አማኝ ላልሆነ ሰው ብትነግሩ ቀልድ ነው የሚመስለው። 2000 ነው ምናምን ዶላር አስቀምጦ በስሜ ተሰጠኛል። እና ምን ብለው እንደሰበኩ ታውቃላችሁ? ነገር ሊያልቅ በ30 ጌታ በ29 ይደርሳል። ገባችኋል? አንዳንዴ ጌታ ዝም ለምን መሰላችሁ? አሁን ይሄን በብዙ አቅጣጫ ልትወስዱ ትችላላችሁ በህይወታችሁ። ዝም ይላሉ። አረ ጌታ ሆይ ምናምን ስትሉ ምን እንደምትናገሩ ትሰማላችሁ። እባካችሁ ተጠንቀቁ። ጌታ የዘገየ ሲመስል ምን እንደምትሉ ጌታ ያዳምጣችኋል። በልብህ ያለውን ያውቅ ዘንድ ይፈትንህ ዘንድ በእነኚህ ዓመታት በምድረ በዳ አስራበህ አስጠማህ ይላል መጽሐፍ ቅዱስ። ምን እንደምትል ሊሰማህ ነው። በበረሃ ውሃ በሌለበት ይልክህና ጆሮውን ጣል አድርጎ ይሰማሃል። ምንድን ነው የሚለው? ሲበላ ሲበላ ነው የሚያመሰግነው። ሲያጣስ ምንድን ነው የሚለው? እውነተኛ ፍቅር አለው? እግዚአብሔር ከዚህ ያድን። ምፈራው በተቻላችሁ መጠን በምንም አይነት የህይወት ከባድ በሚባል ጠንካራ በሚባል ህይወት ውስጥ እለፉ። በአፋችሁ ከንቱ ነገር ስንፍና አትናገሩ። እግዚአብሔር ነው አትበሉ። እስቲ አሜን በሉ። ለዚህ እግዚአብሔር መልካም እንደሆነ አውቃለሁ በሉ። ሃሌሉያ። እኔ ጊዜን ስሰጥ ነግሬያችኋለሁኝ። በጣም በጌታ ፊት ቃል ኪዳን ገብቼ ገብቼ የማይባል ሁሉ ነው ብዬ የገባሁት። እንደዛ አሁን ቢሆን የማያስፈልገው ሁሉ ገባችሁ አይደል? እንደው ላላጉረመርም፣ የፈለግከው የምበላው ባጣ፣ የምለብሰው ባጣ፣ ወደኋላ ላልመለስ፣ ዘመዶቼ፣ እህት ወንድሞቼ፣ እናት አባቴ በአንድ ሌሊት ቢያልቁ ምናምን ሁሉ ብያለሁ። በቃ ምንም እንዴት እንዳመረርኩ ለመናገር ብዬ ነው። እና የሚገርማችሁ እናቴ ወደ ጌታ ስትሄድ በጣም young ነበረች እና ሳለቅስ በጥንቃቄ ነው ያለቀስኩት። እያለቀስኩ መሀል ላይ እንዲህ እለዋለሁ፣ እናቴ ስለሆነች አለቅሳለሁ፣ አንተን ግን ምንም አልላልኩ። በቃ ስለተለየኋት ነው የማለቅሰው እያልኩት ነው ያለቀስኩት። ለምን? የሰራዊት ጌታ እግዚአብሔር ጻድቅ ነው። በእያንዳንዱ ነገር ውስጥ ተፈትኜ መቅለል አልፈልግም። ቴቄል እንድባል አልፈልግም። እግዚአብሔር ሁላችንን ይርዳል። ህይወት የራሱ የሆነ struggle አለው። እግዚአብሔር አምላክ የተመሰገነ ይሁን። የሞቀውን ቦታ ነው አየህ፣ ከነሱ እንዳይሄድ እኮ ለምነውታል። በቃ ሁሉ ነገር አለ እዚህ እናሟላለን ብለዋል። እሱ ግን ነው ብሏቸዋል። እርሱ ግን ስለዚህ ተልኬያለሁና ለሌሎች ከተማዎች ደግሞ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። በገሊላም ምኩራቦች ይሰብክ ነበረ ይላል። እግዚአብሔር ይባረክ። ጌታ ባለ ራእይ ነው። የመጣበትን ዓላማ ያውቃል። ከዚህ በፊት ስንነጋገር ነበር። ጌታ ብዙ አይነት ፈተና ነው የገጠመው፣ መጥፎም የሚመስል ጥሩም የሚመስል፣ ግን የመጣበትን ዓላማ ነው target አድርጎ የተንቀሳቀሰው እንጂ መንገድ ላይ በሚያገኘው የተሻለ በሚመስል ኑሮ አልተወሰደም። የአማኝ ትልቁ ፈተና ነው። እኔ አንዳንድ ጓደኞች ነበሩ። አንዳንዴ በጣም ደስ የሚል ቦታ ለአገልግሎት ሄደው የሚያምር ቦታ በቃ እዚሁ አገልጋይ ሁነን ይባላሉ። አንድ ሁለት ቀን አገልግሎታቸውን አይተው ገባቸዋል። ጥሩ ሲያገለግሉ ምናምን ያውና በቃ አገልጋይ ሁነን እዚሁ ብለው ይዟቸዋል። እነኛም የጌታ ነው አይደለም የሚለውን በደንብ ሳያጣሩ ይገቡበታል። 2-3 ወር በኋላ ድብልቅልቁ ሲወጣ ይቻላል። ድብልቅልቁ ሲወጣ የእነሱንም ህይወት ችግር ውስጥ ጨምሮት በጣም እና በዘመናችሁ ሁሉ በስራ ቢሆን የተሻለ በሚመስለው ነገር እግዚአብሔርን ሳትጠይቁ አትግቡበት። ሃሌሉያ። እግዚአብሔርን ከጠየቃችሁ risk ኡን እሱ ይወስዳል። ባለፈ ስንል ነበር አይደል? ስለ ኤልያስ ስናይ ኤልያስ በምድረ በዳ እግዚአብሔር የሚበላውን አዘጋጅቶለታል፣ የሚጠጣውም አዘጋጅቶለታል። ንጉሱ ግን በቤተ መንግስት በረሃብ ነበር። ሌሎች ባለስልጣኖች በችግር ውስጥ ነው ያሉት። አይ በእግዚአብሔር ፕሮግራም ስትንቀሳቀስ ምድረ በዳ የሚመስለውን ላንተ ያለመልምልሃል። የእግዚአብሔር ፕሮግራም ከሌለበት ደግሞ ለም የሚመስለው ላንተ ለም አይደለም፣ ምድረ በዳ ነው። ለዚህ ነው ማንኛውንም እንቅስቃሴ ስታደርጉ በጌታ ሐሳብ የምንለው። ሃሌሉያ። ወደ ምዕራፍ 5 ስንመጣ ይህን አንዱን ታሪክ የተያያዘ ነው። እሱን ተናግሬ እጨርሳለሁ። ምዕራፍ 5 ላይ ስንመጣ ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሴሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆቹ ግን ከእነርሱ ውስጥ ወጥተው መረባቸውን ያጥቡ ነበር። ከታንኳይቱም የስምዖን ወደ ሆነችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖን ወደ ጥልቁ ፈቀቅ በል፣ መረቦችህንም ለማጥመድ ጣል አለው ይላል እስከ ቁጥር 4። ይሄ በነገራችን ላይ የጴጥሮስና የጌታ የመጀመሪያ ግንኙነት አይደለም። አንዳንዴ እንደዛ የሚመስል ነገር አለው፣ ግን አይደለም። ከዚህ በፊት ተገናኝተዋል። ይኸው ቅድም እንደነገርኳችሁ ከፍ ስትሉም እንዳውም አማቱን ሁሉ ፈውሷል። ዮሐንስ ምዕራፍ 1 ላይ ደግሞ ትዝ ይላችኋል አይደለም? ዮሐንስ 1 ከ46 እስከ 47 ያለው ስታነቡ እንድሪያስ የሚባለው ወንድሙን ነው ጌታ መጀመሪያ ያገኘው። የናዝሬቱን ኢየሱስን እኮ አግኝተነዋል ብሎ ለጴጥሮስ ለኬፋ ነገረው ይላል። ልክ ሲመጣ ኢየሱስ አይቶት አንተ ከእንግዲህ በኋላ ጴጥሮስ ነህ ብሎ ስሙን እንደቀየረለት ታያላችሁ። እና ይተዋወቃሉ። ጌታን ተቀብለዋል፣ ግን ወደ ቀድሞ ስራው ተመልሷል። ጌታን አውቋል፣ ግን ወደ ቀድሞ ስራው ተመልሷል። የዛሬው ግን በተለየ ሁኔታ ለሌላ ነገር ጥሪ ነው፣ ለአገልግሎት ጥሪ ነበር። ሰዎች የሚድኑበት ጊዜ አለ፣ ደግሞ ለአገልግሎት የሚጠሩበት ጊዜ አለ። ስለ ጳውሎስም ስናይ እንደዛ እናያለን። ሐዋርያት ሥራ ምዕራፍ 9 ላይ ስታዩ የዳነበት ነው አይደል? በብርሃን ተገናኘው፣ ወደቀ። ምን እንዳደርግ ትፈልጋለህ አለው። ሐናንያ የሚባለው ሰው ጋር ሂድ፣ እሱ የምታደርገው ይነግርሃል አለው። ጸለየለት፣ ቅርፊት ካይኑ ወደቀ፣ ጌታን ተቀበለ። በትክክለኛው መስመር ገብቶ እየሄደ እያለ ሐዋርያት ሥራ ምዕራፍ 13 ላይ ስትመጡ ግን ለጠራኋቸው ስራ በርናባስና ሳውል ለዩልኝ አለ ይላል። የተለዩበት ጊዜ ደግሞ ነበር እና ጴጥሮስም ጌታን አውቋል። እንደ ከላይም እንዳያችሁት even የሚስቱ እናት ፈውሷል። ሌሎቹን ሰዎች ሲፈውሱ አይቷል ጴጥሮስ። ከዛ በፊትም ዮሐንስ 1 ላይ እንደነገርኳችሁ ከጌታም ጋር ተነጋግሮ ያውቃል። ግን ወደ ስራው ተመልሶ እያለ ስራው ጋር ችግር ተፈጠረ። ልምድ አለው ጴጥሮስ። ጥብርያዶስ፣ በነገራችን ላይ ይሄ ጥብርያዶስ የሚባለው ባህር የገሊላ ባህር የሚባለው እሱ ነው። ልምድ አለው ለብዙ ዘመን። ግን ዛሬ በልምዱ መሰረት ሊሰራ አልቻለም። ሌሊቱን ሙሉ ደክመዋል፣ አንድም አሳም አላገኙም። ብዙ ጊዜ ወደ ሰዎች ህይወት ጌታ ሲመጣ የሚችሉትን ነገር እንዳይችሉ አድርጎ ይከለክላል። ይሄን አይቻለሁ። የሚያውቁበትን ነገር እንዳያውቁበት ይሆንባቸዋል። ሲበላሽባቸው ይመጣና ሰዎቹን ለማግኘት ነው። Normal ከሆነ ሰው ማግኘት ከባድ ነው። ከዛ ነገራቸውን ሲያስተካክልላቸው ጌታን በትክክል መከተል ይችላሉ። ይሄን አይቻለሁ። አንዳንድ ሰዎች በጣም በቃ ያላቸውን ገንዘብ እንዴት እናርገው ክብሬ እዚህ ድረስ ነው ብለው ሲሉ ስለ ጌታ ብትነግሯቸው ሊሰሟችሁም ስፍራ የላቸውም። ግን ከእጃቸው ተበትኖ ጠፍቶ ምናምን ስለ ጌታ ብትሏቸው የመስማት ጆሯቸው በጣም ነው የሚከፈተው። አዎ ይላሉ። ያን ጊዜ ብዙዎች እንደዚህ ሲያገኝ አይቻለሁ። እና እነ ጴጥሮስ ሞከሩ ሞከሩ ሞከሩ፣ ምንም የለም። ልክ ተስፋ መቁረጣቸውን የምታውቁት መረቦቻቸውን ማጠብ ጀምረዋል። አቤት መጽሐፍ ቅዱስ እኮ ደስ የሚል አጠቃቀም ነው የሚጠቀመው። ሲመጣ ጀልባዎች አሉ አለ። ጀልባዎች ውስጥ ሰው የለም ነው የሚለው ክፍሉ ስታነቡ። አጥማጆቹ የሉበትም በጀልባው። የት ሄደው ነው ሲባል ራቅ ተብሎ እያጠቡ ነው መረቡን። ምክንያቱም ቆሻሻ ይዟል፣ ብዙ ነገር ይዟል እና አጥቦ ለሚቀጥለው ቀን ሊዘጋጁ ማለት ነው። ከዛ ጌታ መጣና ወደ ጴጥሮስ ወደ ሆነችው ጀልባ ገባ። ከዛ እያስተማረ እያለ ጴጥሮስ አለው፣ አቤት፣ ወደ መሃሉ ወደ ጥልቁ ፈቀቅ በል አለው ይላል። ሃሌሉያ። ወደ ጥልቁ ፈቀቅ ማለት ሁል ጊዜ ያስፈልጋል። ይሄ ወደ ጥልቁ ፈቀቅ በል የሚለውን አሳውን እንዲያጠምድ ነው actually ጌታ ያለው። ግን በክርስትና ሕይወት አንዳንድ ሰዎች ወደ ጥልቁ መግባት አይፈልጉም። ይሄ border ላይ ያለውን life ነው የሚፈልጉት። ወይም ይሄ ጫፉ ውሃ ጋር ውሃ ውስጥ አይደሉም እንዳትሉ ናቸው። ተግባባናል። ውሃ ውስጥ ናቸው እንዳትሉም ደግሞ ለመሬቱ ቅርብ ናቸው እና ለምንድን ነው እዛ ውሃ ውስጥ ሆነው ጌታ ያድናል ብትሏቸው፣ እንዴ ጌታ በደንብ ነው የሚያድነው፣ ማዕበል ቢመጣስ ማዕበል ቢመጣም ያድናል ይላሉ። እዚህ ውስጥ ሆነው ግን አንዴ ከዛ የሚል ቢመጣ ለመሬቱ ቅርብ ናቸው። ገባህ አይደል? ዘለውም ለመውጣት ቅርብ ነው። እምነት ግን ጌታ ሲያለማምድ ነው መሰለህ፣ ወደ ጥልቁ ፈቀቅ በል፣ ሌላ አማራጭ የለህም። ራስን ልታድን አትችልም። ሰዎች ቢመጡ ሊረዱ አይችሉም። የሰራዊት ጌታ እግዚአብሔር ብቻ ትታመናል። ጥልቁ ፈቀቅ ያለ ህይወት እንድንኖር ጌታ ይፈልጋል። እግዚአብሔርን በመታመን እዛ ውስጥ እንኖራለን። ግባ አለ፣ ወደ ጥልቁ ፈቀቅ በል። ሃሌሉያ። ምናልባት አሁን እንደምንናገረው ላይቀል ይችላል፣ ግን የህይወት ግዴታችን ነው። ከእግዚአብሔር ጋር ተጣብቀን ለመኖር ስንወስን ይህ አማራጭ የለውም። ከዛ ጴጥሮስ ጣል ነው ያለው። ይታያችሁ፣ እዛው የደከመበት ባህር ላይ፣ እዛው ሌሊቱን ሙሉ ያጣበት ባህር ላይ፣ ጴጥሮስም ከልጅነቱ ጀምሮ የሚያውቀው ባህር ላይ እዛው ሩቆ እንኳን ሳይሄድ እዛው ፈቀቅ ብለህ ወደ ጥልቁ ባህር መረብህን ጣል። ከባድ ነው። አሁን ዝም ብላችሁ በሂሳብ ከሰራችሁት በአእምሮ እንደገና መረብህን አቆሽሽ እንደማለት ነው፣ ያጠበውን መረብ። ጴጥሮስ ግን እሺ፣ በእርግጥ ሌሊቱን ሙሉ ስንሞክር ነው ያጣነው ነው፣ ግን በቃልህ እጥላለሁ አለው። ሃሌሉያ። ሁል ጊዜ መረቦቻችሁ ፍሬያማ የሚሆኑት፣ መረቦቻችሁ ባዶ የማይሆኑት በምስክርነት ህይወቱ ይሁን በሌላውም ነገር በጌታ ቃል የጣላችሁ እንደሆነ ነው። ከዛ በኋላ መረቦቹ እስኪቀደዱ ድረስ አሳ እንደያዘ ታያላችሁ። ወዲያውም ጓደኞቹን እንደጠራና እንደረዱት ያዕቆብና ዮሐንስ እንደተደነቁ ታያላችሁ። በጣም ልቤን የሚነካኝ ይሄንን ተአምር ካረገ በኋላ ጌታ ወደ ቁጥር 10 ላይ ስትመጡ እንዲህ ይላል። ስለ አጠመዱትም አሳ እርሱ ከእነርሱ ጋርም የነበሩ ሁሉ ተደንቀዋልና፣ እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት ይላል። አንድ ጽሑፍ ላይ ሳነብ ምን የሚል አገኘው? ጌታ አንዳንዴ ስለምንበላው ስለምንጠጣው ትንሽ ስለሚመስለው ነገር የማይገደው ይመስለናል። ጌታ ግን ይገደዋል ይላል። አሜን። ያስባል። ትንሽ የሚመስል አንዳንድ ሰው አሁን ይህን ለጌታ ምን ብለህ ነው የምትጸልየው ምናምን ይላሉ አይደል? ጸልይ ወንድሜ፣ ያንተ ሞኝነት ይሻላል። ለእግዚአብሔር ሂሳብ አይቀመጥም። የገባህን መለመን ያለብን ሁሉ ለምን። አባት ነው አይደል? ልጅ ሲቸግረው አባቱን ሁሉ ነገር ለሚጠይቀው ጠይቅ፣ ይሞላል። እና እዚህም ጋር የሚገርመው በጣም የታገሉለትን የናፈቁለትን ነገር በእጃቸው ሰጥቷቸው፣ ግን የሚገርመው ቀጥሎ ተከተሉኝ፣ ይሄው እንዲህ ማድረግ እችላለሁ፣ ግን እኔ እናንተን ነው ፈልገው ሰው እንድታጠምዱልኝ እፈልጋለሁ አላቸው። ሁሉን ትተው፣ ቤተሰባቸውን ትተው፣ ያፈሩትን ንብረት ትተው፣ ያገኙትን ሀብት ትተው ጌታን ተከተሉት ይላል። እግዚአብሔር የተባረከ ይሁን። አንዳንድ ጌታን ስንከተል የምንጠየቀውን ነገር ለማድረግ ዝግጁ መሆን ያስፈልጋል። እግዚአብሔር ይርዳን። እንጸልያለን።